በየዕለቱ በጣም በርካታ የሆኑ ፊልሞች ይለቀቃሉ። ከሚለቀቁት ፊልሞች መካከል ግን በጣም ትርፋማ የሆነው ፊልም የትኛው ሊሆን ይችላል? ቢያንስ በሕይወታችን ፊልም የምናይ ሰዎች ይህንን ጥያቄ አንዴ ጠይቀነው ሊሆን ይችላል። ምክንያቱም የሚለቀቁት ፊልሞች አብዛኞቹ የሚለቀቁት ለትርፍ ስለሆነ ማለት ነው። Box office ባወጣው መረጃ መሰረት ሁለተኛና አምስተኛ ላይ ሰንጠረዡን የያዘው አቬንጀርስ ፊልም ነው። እጅግ በጣም የሚያስገርመው ነገር ደግሞ Avengers Endgame በወጣ በ24 ሰዓቶች ውስጥ 1 ቢሊዮን ዶላር በማትረፍ የምንጊዜም የ box office ሰንጠረዥን ሰብሮታል። እናም ከአቬንጀርስ ውስጥ በጣም ተወዳጁን የሀልክን ታሪክ ዛሬ ይዤላችሁ መጥቻለሁ። በ2008 ተለቆ በጣም ተወዳጅነትን ያተረፈው The Incredible Hulk ን እንደዚህ በሚያምር ሁኔታ recap አድርጌላችኋለሁ። ፊልሙ እንደሚመቻችሁ፣ ቀጣዮቹን ክፍሎችንም ጓጉታችሁ እንደምታዩ ባለሙሉ ተስፋ ነኝ። ይመቻችሁ።
Take the stairs.
Stop.
Take the stairs. Hate the stairs.
በትዕይንቱ መክፈቻ ላይ ኸልክ እንዴት እንደተወለደ እንመለከታለን። ብሩስ ባነርና ቤቲ ሮስ ሰውነታቸውን ከተወሰኑ የጨረር አይነቶች፣ በተለይም በጣም ጎጂ ከሆኑት የጋማ ጨረሮች ለመከላከል አደገኛ በተባለው ፕሮጀክት ላይ ይሰሩ የነበሩ ሳይንቲስቶች ናቸው። ነገር ግን የሆነ ችግር ተፈጥሯል። እናም ባነር ወይንም ሀልክ በበኩሉ አይኖቹ ሲቀየሩ፣ ላብራቶሪውን ሲያፈርስ፣ አንዳንድ ሳይንቲስቶችን ሲገድል፣ የፕሮጀክቱን የበላይ ጠባቂዎች ጀነራል ቴይስንና ሮስን ሲጎዳ፣ እንዲሁም ቤቲ ሮስን ራሷን ስታ እንድትወድቅ ሲያደርግ እንመለከተዋለን። ትንሽ ቆይቶ ብሩስን በቤቲ አልጋ አጠገብ እናየዋለን። እሱም ንቃተ ህሊናው አሪፍ ላይ ስላልሆነ እየተወዛገበ ነበር። በድንገት ግን ሮስ እጁን ብሩስ ላይ ያወናጭፍበትና እሱ ላይ መጮህ ይጀምራል። ብሩስ ወዲያውኑ ሸሸ። አደኑ የሚጀምረው ሮስ ባነር ያለበትን ቦታና በሱ ውስጥ ያለውን ነገር ለማግኘት በመፈለግ ነው። በአንድ በብራዚል ከተማ ውስጥ ብሩስ በህልሙ ላብራቶሪ ውስጥ ምን እንደተፈጠረ ካየ በኋላ ከቅዠቱ ይነቃል። ከዛም ይነሳና የጠዋት ልምዱን ያካሂዳል። እሱም ውሻው ሪክን መመገብና ፖርቹጋልኛን Sesame Street ላይ በመመልከት የሚሰማውን ከፖርቹጋልኛ ወደ እንግሊዝኛ መዝገበ ቃላት ጋር በመተርጎም ቀኑን ይጀምራል። እንዲሁም የልብ ምቱን ለመቆጣጠርና ራሱን ከመጠን በላይ ለነገሮች ከመደነቅ ለመጠበቅ በሚያደርገው ጥረት የመዝናኛ ዘዴዎችን በመማር ጊዜውን ያሳልፋል። በከተማ ውስጥ በሚገኝ ፋብሪካም የቀን ሰራተኛ ሆኖ ይሰራል። ደረቅ ዕቃዎችን እያከፋፈለና ቆሻሻን እያጸዳ ማፊያዎቹ ነገር ቢፈልጉትም ስራውን ይሰራል። በተጨማሪም አንዳንድ ነገር ሲሰበር ከኤሌክትሪክ ጉዳዮች ላይም አልፎ አልፎ ይሰራል። ልክ ዛሬ እንደሰራው ማለት ነው። ከዛም እያስተካከለና ካለቃው ጋር እያወራ እያለ ራሱን በብረት ክሊፕ ቆርጦ ደሙ በማሽኑ ጠርሙስ ማዞሪያ ቀበቶ ላይ ይወድቃል። ብሩስም በድንገት ወጣና ማሽኑ እንዲቆም ጮኸ። ሰራተኞቹም ግራ በመጋባት ማሽኑን ሲያቆሙት ብሩስ ደሙ የወደቀበትን ቦታ እየፈተሸ አጽድቶ እንዲቀጥሉ ነገራቸው። ማሽኑ ሲጀምርና ሰዎቹ ስለ እብዱ ግሪጎር ማውራት ሲጀምሩ በጊዜውም የወደቀውን የደም ጠብታ ማንም አላስተዋለውም። ጠርሙሱም ወደ አሜሪካ ለመላክ የታቀደ ነው። ብሩስ የተበከለውን ጠርሙስ ሳያውቅ መሄድ ይጀምራል። ነገር ግን ወደ ማራኪ የሥራ ባልደረባው ማርቲና እንዳይመጣ የሚያስቸግሩትን ተመሳሳይ ሰዎች ያስተውላል። ከዛም ብሩስ ማርቲና ነገ ከሱ ጋር ምሳ ለመብላት ትፈልግ እንደሆነ በመጠየቅ ድርጊቱን ቢያስቆመውም የወሮ በላው ቡድን መሪ ግን ወደ ብሩስ መምጣት ጀመረና በፖርቹጋልኛ "አታስርበኝ፣ ሲርበኝ አልወድም" ይለዋል። ግራ የተጋባው ብሩስ ልክ አለቃው ሲመጣ ይሄዳል። ይህም ከድብደባ እንዲያመልጥና ወደ ቤት በሰላም እንዲያመራ አስችሎታል። በመንገዱም ከአንድ ሰው የታሸገ ዕቃ ለመውሰድ መንገድ ላይ ይቆማል። እዚያ እንደደረሰ ብሩስ የቤት ውስጥ ኮምፒውተሩን አስነሳና በአሜሪካ ውስጥ ሚስተር ብሉ ከሚባል ሰው ጋር ለመገናኘት ግንኙነቱን ፈጠረ። ሁለቱም አንድ ላይ ሆነው ለብሩስ ትንሽ ችግር ፈውስ እየሰሩ ነው። እናም ታሽጎ የነበረውን አበባ ቆርጦ በደሙ ላይ ጭማቂውን ካደረገው በኋላ ብሩስ ምንም ለውጥ እንደሌለ መልእክት ይልክለታል። ብሉም መልሶ ወደ ኒውዮርክ መምጣት እንዳለበትና ተጨማሪ የቀን ብክለት ደረጃዎችን፣ የተጋላጭነት መጠኖችን፣ የጨረር አይነቶችንና እንዲሁም ሌሎች ምርመራዎችን ማድረግ እንዳለበት ይነግረዋል። ያንን ግን ማድረግ እንደማይችል በመጸጸትና በማዘን ከመውጣቱ በፊት ያስቀመጠውን የቤቲን ፎቶግራፍ ተመለከተ።
ይህ በእንዲህ እንዳለ በፔንታጎን ሮስ ከዋና ረዳቱ ከሜጀር ካትሊን ሪፖርት እየደረሰው ነው። በአንድ ከተማ ውስጥ ያለ አዛውንት ከብራዚል የመጣው የፍራፍሬ መጠጥ በጋማ ጨረር መመረዙን ተከትሎ ሕይወቱ እንዳለፈ ትገልጽለታለች። ሮስም በፍጥነት በማግስቱ አንድ ቡድን ወደ ቦታው እንዲሄድ አዘዘ። ቡድኑ በቀድሞ የጦር ሰራዊት ጓደኛው ጀነራል ጆሴፍ የሚመራ አነስተኛ መጠን ያለው ቅልጥፍናን ያጣመረ ኃይለኛ ቡድን ነው። ቡድኑ የሚመራው በሩሲያ ተወላጅ ሆኖም ነገር ግን በአሜሪካ በሰለጠነው ኤሚል ብሎንስኪ ነው። ሮስ ዓላማቸው የውትድርና ሚስጥሮችን የሰረቀ ሳይንቲስት መሆኑንና መፈናፈኛ ካሳጡት ግን በእርግጠኝነት ኃይለኛ ተፋላሚ እንደሚሆን ሁሉንም ያሳውቃቸዋል። እነሱ ወደ ብራዚል ሲደርሱም ብሩስ ስኬት ሊኖረው ይችላል የሚል መልእክት ከብሉ ደረሰው። ነገር ግን እርግጠኛ ለመሆን የብሩስ ደም እንደሚያስፈልገው ያሳውቀዋል። ከዛም ብሩስ ሳይወድ በግዱ በጥንቃቄ ወደሱ ይልካል። በዚያ ምሽት ሪክ መጮህ ሲጀምር ብሩስ ተኝቶ ነበር። ይህ በእንዲህ እንዳለ ኮማንዶዎቹ ውጭ ላይ እየተከታተሉት ነው። ክፍሉንም ቢሆን በካሜራ እያዩት ነው። ሪክም ወዲያውኑ ሊበላው ይሞክራል። የተናደዱት ኮማንዶዎቹ በሩን ሰብረው ይገቡና ውሻውን ራሱን ካሳቱት በኋላ ደርዘን የሚያረጋጉ መሳሪያዎችን እንቅልፉን በተኛው ባነር ላይ ተኮሱ። ሽፋኖቹንም ሲያዩ ትራሶች ብቻ እንደሆኑ ያያሉ። ከዛም እሱ የወረደበትን ገመድ ካገኙ በኋላ ለመከተል ወደ ዋናው ጎዳና ወጡ። ብሩስም ከታች ባለው ማርቲኒ አፓርታማ ውስጥ ተደብቆ ነበር። ጥቂት ደቂቃዎችን ከሰጣቸው በኋላ ብሩስ ከቤት ቢወጣም ወዲያውኑ ግን በብሎንስኪ ታይቷል። እሱም ግን ማምለጥ ይጀምራል። ጣሪያዎችን አቋርጠው በህንፃው አናቶች ላይ ይሄዳሉ። በድንገትም በአንድ ጊዜ ሲያፈላልጉ የነበረውን ሮስን ሲያየው በጣም ይደነግጣል። ከሱ ለማምለጥ እየሮጠ ባለበት ጊዜም የወንበዴው ቡድን የሆኑ ሰዎችን ያጋጫቸዋል። በማሳደዱ ላይ ሁሉም ይቀላቀላሉ። እናም ብሩስን ሁሉንም ሸውዶ በማምለጥ ወደ ፋብሪካው ይገባል። እያያችሁት ያላችሁት ፊልም እየተመቻችሁ ከሆነ እባካችሁ ፊልሙን like በማድረግ አበረታቱን። ይህንን ፊልም እናንተ ጋር ለማድረስ ብዙ ድካም አለውና የእናንተ like ማድረግ ትልቅ ዋጋ አለው። እናመሰግናለን። ነገር ግን በሚያሳዝን ሁኔታ ወንበዴዎቹ ሰንሰለቱን ሲያወዛውዝ ያዩታል። ወታደሮቹ ደግሞ ወንበዴዎቹን ያያሉ። ወንጀለኞቹ ብሩስን ያገኙትና ይደበድቡት ጀመር። ቦርሳውንም ወስደውበት ወደ ጎን ወረወሩበት። የልብ ምቱ ከመጠን በላይ ከመውጣቱ በፊት እንዲያቆሙ በጣም ይለምናቸዋል። መሪያቸውም እየሳቀ ሊገለው ሲጠጋ ወታደሮቹ ደርሰውባቸው ነበር። ከነሱ አንዱም የማፊያውን ሰው በዳርት ሲመታው የብሩስ አይን ወደ አረንጓዴ ይቀየራል። ብሩስን ለዚህ ወቅሱትና እንደገና ይጀምራሉ። ነገር ግን መሪው 100 ጫማ ርቀት ያለው ግድግዳ ላይ ተወረወረ። ሌሎቹም ሰዎች መጮህ ይጀምራሉ። ወታደሮቹ ምን እየተፈጠረ እንዳለ ማወቅ አልቻሉም። ነገር ግን ሮስ የኦዲዮ ዘገባውን ሰምቶ እንዲተኩሱ፣ በቀጥታ ስርጭት እንዲቀጥሉ ወይንም ደግሞ የሆነ ነገር እንዲያደርጉ መጮህ ይጀምራል። ከወንበዴዎቹ የመጨረሻውን ይገልናም ፍጡሩ በአንድ ትልቅ vat መንገዱን እየሰባበረ ለቆ ሲወጣ ወታደሮቹ ተኩስ ይከፍቱበታል። ጥይቶቹ ግን ልክ እንደ ፕላስቲክ በሱ ላይ ይነጥራሉ። ፍጡሩ እያጓራ እነሱ ላይ ለመድረስ ሲሞክር ብሎንስኪ ለተሻለ እይታ ከፍ ያለ ቦታ ላይ ሆኖ በጥይት ይመታዋል። ልክ የመጨረሻ ወታደሩ እንደተገደለም አገኘው። ወደ እሱም ሲተኩስበት ፍጡሩ እሱን አስተዋለው። እናም በድንገት ብሎንስኪ ከሃልክ ጋር ፊት ለፊት ተገናኝቷል። ሀልክ ሌላ vat አንስቶ ብሎንስኪ ላይ ይወረውርበታል። እሱም ለማምለጥ ይዘላል። ከዛም ሀልክ ወደ ጫካው ይገባል። ከሰዓታት በኋላ ሮስና ስፓር ወደ ባነር አፓርታማ ይሄዱና ኮምፒውተሩን እየበረበሩ እያለ ብሎንስኪ ይመጣል። እዛም ስላየው ነገር ማብራሪያም ይጠይቃቸዋል። ሮስ ጥሩ ስራ እንደሰራ ይነግረዋል። እናም ሰዎቹ ከተማውን እየለቀቁ ስለሆነ እቃውን እንዲሰበስቡ ይነግረዋል። ብሩስ ፏፏቴው አጠገብ ከእንቅልፉ ነቅቷል። የት እንዳለም በትክክል አላወቀም። ሱሪው ተቀዶበትም ተንጠልጥሏል። የመኪና ድምፅ ሰምቶም ወደ መንገዱ አመራ። ሹፌሩም በጓንታላማ ውስጥ እንዳለ ነገረው። ሹፌሩም በመቀጠል ብሩስን ወደ ከተማው ወሰደው። ብሩስም ወደ ሰሜን አቅጣጫ ለመሄድ አንዳንድ አዳዲስ ልብሶችን በሜክሲኮ ይገዛል። በቀጣይም ብሩስ በቨርጂኒያ ውስጥ በሚገኘው በኩላቨር ዩኒቨርሲቲ ውስጥ ሀልክ ወደ ተወለደበት የድሮ የሳይንስ ትምህርት ክፍል ሲያመራ እናየዋለን። ነገር ግን የደህንነት ጠባቂዎች መታወቂያዎችን የሚፈትሹበት ሁኔታ በእቅዱ ላይ እንቅፋት ሆነውበታል። ተስፋ ቆርጦ ወደ ውጭ ወጣና ህንፃው ላይ ሁሉንም የሳይንስ መምህራንን ዝርዝር ያያል። ቤቲንም ከጓደኞቿ ጋር በመግባባት ስትነጋገር ተመለከታት። ውጭ ላይም እየበላች ፈዞ ይመለከታታል። እሷም ቀና ብላ ወደ እሱ እያየች ፈገግ ያለች ትመስላለች። ነገር ግን እሷ ፈገግ ያለችው አሁን የመጣው ፍቅረኛዋን ሊዮናርድ ሳምሶንን ስታየው ነው።
ብሩስ አሁንም በድጋሚ ተስፋ ቆርጦና ተሸንፎ የቀድሞ ጓደኛው ስታንሊ ወዳለበት አሮጌ የካምፓስ ፒዛ ክፍል አመራ። ብሩስ ስለ ሳምሶን ማለትም የቤቲን አዲሱን ፍቅረኛ ጠየቀው። በተጨማሪም ሌሎች ሁለት ተጨማሪ ነገሮችንም ጠየቀው። እነሱም ለጥቂት ቀናት የሚቆይበት ቦታና ስራ ነበሩ። በማግስቱም የድሮ ዩኒፎርሙን ለብሶ ፒዛ ሲያቀርብ እናየዋለን። እናም ከሚያደርስባቸው ቦታዎች አንዱ የሳይንስ ላብራቶሪ ነው። ከጠባቂው ጋር ከተነጋገረ በኋላ ወደ ላይ መውጣት ችሏል። ለዋናው የኮምፒውተር ሊቅም ፒዛውን በጉቦ ከሰጠ በኋላ በሙከራው ላይ ያለውን መረጃ ለመፈለግም ከኮምፒውተሮቹ በአንዱ ውስጥ ይገባል። ነገር ግን ሁሉም መረጃዎች ጠፍተዋል። በዚያ ምሽት ብሩስ ለቆ ለመሄድ እየተዘጋጀ ነበር። እናም ስታንሊ ሁለት የመጨረሻ ደንበኞች ሲገቡ ሊዘጋው በዝግጅት ላይ ነበር። እነሱም ቤቲና ሳምሶን ናቸው። ከስታንሊ ጋርም ማውራት ይጀምራሉ። ይህን ያላወቀው ብሩስም ከደረጃው ወርዶ ይመጣል። ልክ ስታንሊ ፒዛ ሊያደርግላቸው ሲመጣ ቤቲ ብሩስን ከኩሽናው በር በኩል ሲከፍት ታየዋለች። አፏም በድንጋጤ ይከፈታል። ነገር ግን እንደገና ስትመለከት ብሩስ እዚያ ጋር የለም። ወደ ውጭ ትሮጣለች። ነገር ግን ከቆሻሻ ማጠራቀሚያው ጀርባ ተደብቆ አላየችውም ነበር። እናም ወደ ውስጥ ተመለሰችና ስታንሊን እውነቱን እንዲናገር ጠየቀችው። ከትንሽ ቆይታ በኋላ ብሩስ highway ላይ በዝናብ ሲራመድ እናየዋለን። ከዛም ቤቲ ከኋላው ትመጣና ትቆማለች። እሱ ያያታል። እሷም ወደ እሱ ሮጠች። ጥሏት እንዳይሄድም ተለምነዋለች። ብዙም ሳይቆይ ግን ከሳምሶን ጋር ወደምትጋራው ቤት ይዛው ትሄዳለች። ከዛም ለእሱ ያቆየችውን ስጦታ አሳየችው። ስጦታውም ከሙከራቸው የተገኘው መረጃ ሁሉ በጥሩ ሁኔታ በትንሽ ተንቀሳቃሽ drive ላይ የተጫነ መረጃ ነው። ብሩስ መቆየት እንደማይችል ይነግራታል። ነገር ግን የገንዘብ ስጦታዋን ተቀበላትና በማግስቱ ጠዋት ወደ አውቶቡስ ጣቢያ ሄደ። ይህ በእንዲህ እንዳለ ሮስ ከቀዝቃዛ ማከማቻ ውስጥ serum አውጥቶ ብሮንስኪን ለክትባት እያዘጋጀው ነው። ይህም እንደሚጎዳው በደንብ አስጠንቅቆታል። ብሎንስኪ በበኩሉ ጥርሱን ነክሶ እንዲቀጥሉ ይናገራል። በማግስቱ ብሩስና ቤቲ በኮሌጁ ግቢ በኩል ወደ አውቶቡስ መናኸሪያ እየሄዱ እያለ ቤቲ ቆም ብላ የብሩስን ሸሚዝ አሪፍ እይታ እንዲኖረው ለማስተካከል አስቆመችው። እሷ እያስተካከለችለት እያለም አንድ ወታደር ከአንድ ሕንፃ ጀርባ ሲንቀሳቀስ አይቶ ከእሱ እንድትርቅ ይነግራታል። ሩጫውን ይጀምራል። እናም ወታደሮቹ ወደ ውስጥ ሲገቡ ተሽከርካሪውን ዙሪያውን ተመለከተችና ሮስ እንዲወጣ አሳመነችው። እናም እንዲያቆምም ለመነችው። እሱ ግን ጥያቄዋን ችላ ብሎ የተቀረው ቡድን እንዲከተሉ ታዘዘ። ከዛም ብሩስ library ውስጥ ይገባና ዕቃዎችን ማውጣት ይጀምራል። በተጨማሪም ከመሄዱ በፊት flash drive ን ያወጣና ይይዘዋል። ነገር ግን ለአፍታ መቆሙ ወታደሮቹ እንዲደርሱበት ያደርጋቸዋል። እናም ብሎንስኪ ወደ ውስጥ ሲገባ መሻገሪያው ላይ ያዙት። ወዲያውም ወደ ድልድዩ ሁለት ራስን የሚያስት ጋዝ የያዙ መሳሪያዎችን ይወረውሩበታል። ወታደሮቹን መዋጋት ጀመረ። በዙሪያቸው እየዘለለ ተሽከርካሪያቸውን እየደቆሰ መጉዳቱንም ቀጥሏል። ብሎንስኪ ግን ወደ ውስጥ ገባና እንደ ትንኝ በሃልክ ዙሪያ እየዘለለ ዙሪያውን በእጅ ቦምብ ደበደበው። ከዛም ሀልክ እንዲከተለው ያደርግና በሁለት sonic ፈንጅ ወጥመድ ውስጥ እንዲገባ ያደርገዋል። ግን በሚያሳዝን ሁኔታ ሀልክ ቤቲ ስታለቅስ አይቶ በአቅራቢያው ያለውን የቅርጻ ቅርጽ ሁለት ክፍሎችን በመጠቀም ያጠፋቸዋል። ብሎንስኪ ተናደደና ወደ ሀልክ ቀረበ። ሆኖም ግን ሀልክ ዛፍ ላይ የወረውረውና የሰውነቱን አጥንት ይሰባብርለታል። ሮስ በሰዓቱም ሄሊኮፕተሩ ኢላማ ውስጥ እንዲያስገባው ያዘዋል። ነገር ግን ቤቲ ወደ ሀልክ ትጠጋለች። ሲወድቅም ሀልክን የሚሸፍነውን ትልቅ እሳት ፈጠረ። እሱም ቤቲን ሸፍኖ ከእሳቱ ጠብቋታል። ሆኖም ግን እሷ እንደገና ራሷን ስታለች። በኋላም በሮስ ትዕዛዝ ቤቲ ያሏትን ሁሉም ከቤቷ ሲያስወጡት እናያለን። ለሳምሶንም መደወሉ ትክክለኛ ውሳኔ እንደሆነ ይነግረዋል። በተራው ሀልክ ቤቲን እንደጠበቃት፣ ሮስ ግን እሷን አደጋ ላይ እንደጣላት በመግለጽ ሳምሶን ሮስን ትልቁ ስጋት እንደሆነ ይነግረዋል። በዚያ ምሽት በሰሜን ካሮላይና በታላቁ የጭስ ተራሮች ብሔራዊ ፓርክ ውስጥ ቤቲ በዋሻ ውስጥ የነጎድጓድ አውሎ ንፋስ ሰምታ ነቃች። ሀልክ በጉጉት ወደ እሷ ሲያይም መጮህ ትጀምራለች። ብድግ ሲልም የዋሻው ጣሪያ ጭንቅላቱን መታው። እሷ ግን እንደምንም አረጋጋችውና በመጨረሻም ተኛ። በማግስቱ ጠዋት እሱና ብሩስ ከእንቅልፋቸው ነቅተው ወደ ከተማው ገቡ። ቤቲ የሞቴል ክፍል ሰጠቻቸው። እናም ብሩስ ሻወር ወስዶ የ data chip ኡን እንደያዘው አሳያት። ብሩስ መረጃውን ለሚስተር ብሉ በኤምፓየር ስቴት ዩኒቨርሲቲ ኢሜይል ለመላክም የ public ኮምፒውተር ይጠቀማል። ይህ በእንዲህ እንዳለ ሮስ ቀደም ሲል ከታይታኒክ የበለጠ የተሰባበረ አጥንት የነበረውን ብሎንስኪን እየጠበቀ ነው።
ስፓር ሙሉ ለሙሉ የዳነውን ብሎንስኪን ሲያየውም እጅግ ደነገጠ። ወደ ቤቲና ብሩስ ስንመለስ ወደ ኒውዮርክ እየሄዱ እያለ ቤቲ ሲቀየር ምን እንደሚመስል ትጠይቀዋለች። ብሩስ ግን ሊሰጥ የሚችለው መልስ ሁሉ በጣም የተጋነነ ነው። በማግስቱ ጥንዶቹ ጠባብ ድልድይ ላይ ተሳፍረው ብሩስ የፖሊስ ፍተሻ ቦታን ይመለከታል። ከመኪናቸው ወጥተውም ከጭነት መኪናው ጀርባ ሾልከው ገብተው ወደ ጀልባዎቹ ያቀናሉ። በአንድ ጀልባ ከተሳፈሩ በኋላ ራሳቸውን ከከተማ ውስጥ አግኝተው ወደ ኢምፓየር ስቴት ዩኒቨርሲቲ ለማምራት ታክሲ ውስጥ ይገባሉ። ይህም ከመቼውም ጊዜ የበለጠ አስፈሪ ጉዞ ነበርና ቤቲ ሹፌሩ ላይ በጣም ትጮህበታለች። በመጨረሻም ጥንዶቹ ወደ ዩኒቨርሲቲው ደረሱና ሳሙኤል በመባል የሚታወቀውን ትንሽ ጸጥተኛና የማይገመት ወጣት ተገናኙ። ሁለቱንም በማግኘቱ በጣም ተደሰተ። ወደ ላብራቶሪው አመጣቸውና ወዲያውኑ ማውራት ጀመሩ። በጣም ብዙ ከተሳሳቱም መጠኑ ብሩስን ሊገለው እንደሚችል ያስጠነቅቃቸዋል። በተራውም ብሩስ የመድኃኒቱ መጠን በጣም ዝቅተኛ ከሆነ ለሳሙኤልም አደገኛ ሊሆን እንደሚችል አስጠንቅቆታል። ሳሙኤል ይህንን ሲሰማ በግልጽ ባለማመን በጣም ይስቅበታል። ነገር ግን ምንም ይሁን ምን ሙከራውን በትንሽ ልፋት እንደገና ለመፍጠር አሁን ተዘጋጅተዋል። ከዛም ሀልክን በመያዝ antidote ኡን በመርፌ ለመስጠት ቻሉ። ነገር ግን ቤቲ ሀልክ እንዳያመልጥ መታገሉን ተያይዘዋለች። መድኃኒቱ ወዲያውኑ ስራውን ይሰራል። እናም ሀልክ ወደ ብሩስ ይመለሳል። ይህ በእንዲህ እንዳለ ወታደራዊ የሰፈር ወታደሮች ለመውጣት ሲዘጋጁ እናያለን። ብሎንስኪም locker room ውስጥ ራሱን ሲታዘብ እናየዋለን። ሳይታወቀውም አከርካሪው ይረዝማል። እናም ከሰውነቱ ውስጥም በትንሹም መውጣት ይጀምራል። ከዛም chopper ኡ ላይ ይሳፈራል። ሮስም ምን እንደሚሰማው ጠየቀው። እሱም እንደ ጭራቅ ሲል መለሰለት። በቤተ ሙከራ ውስጥ ሳሙኤል ብሩስን የሰጡት መርፌ ያንን አንድ ክፍል ለመጨቆን ብቻ እንደሆነ የቅርብ ጊዜ ንድፈ ሐሳቡን እያቀረበላቸው ነው። ስለ ርዕሰ ጉዳዮቹም ማውራት ይጀምራል። ይህም ቤቲና ብሩስ በፍርሃት እንዲመለከቱትና ስለ ምን አይነት ርዕሰ ጉዳይ እንደሚያወራም ይጠይቁታል። እሱም በደስታ ፈገግ አለና ብዙ የተዛቡ ጽንሶችንና በደርዘን የሚቆጠሩ በብሩስ ደም የተቀናጁ ከረጢቶችን የያዘውን ክፍል አሳያቸው። ብሩስና ቤቲ አሁንም እነሱን ማጥፋት እንዳለበት ይነግሩታል። ነገር ግን ሳሙኤል የሚታየው የወደፊቱ የኖቤል ሽልማት ሲሸለም ብቻ ነው። ነገር ግን በድንገት sniper በሩን ከውጭ ተኩሶ ይመታዋል። ከዛም ብሎንስኪ መጥቶ ይመታውና ራሱን ያስተዋል። ከዛም አንዱ ቡድን ብሩስን ሲወስደው ስፓር ሁኔታውን ለመከታተል ወደ ኋላ ይቀራል። ነገር ግን እነሱ ይህንን ሲያደርጉ ቤቲ በንዴት ተሞልታ እየጠበቀቻቸው ባለው chopper ላይ ለመውጣት ካሁን በኋላ አባቷ ብላ መጥራት የማትፈልገውን ሰው አልፈው ትሄዳለች። ወደ ውስጥ ስንመለስም ስፓር ሳሙኤልን እየጠበቀችው እያለ በብሎንስኪ ከኋላዋ ትመታለች። ሳሙኤል በጣም ፈርቷል። ነገር ግን ብሎንስኪ ብሩስን ወደሚለውጠው ፍጡር እሱንም እንዲለውጠው እንደሚፈልግ ይነግረዋል። ቤቲና ብሩስ አብረው chopper ውስጥ ጊዜ እያሳለፉ እያለ ሳሙኤል ነገሮችን እየሞከረ ነው። ከዛም ብሎንስኪ ሰውነቱ በአስገራሚ ሁኔታ በጣም መተለቅ ይጀምራል። ዕቃዎችን መሰባበርና ኬሚካሎችንም መደፋፋት ይጀምራል። በመቀጠልም ወደ ውጭ ዘሎ መንገዶቹን ማፍረስ ጀመረ። እናም ወታደሮች ወደዚያው ይጓዛሉ። ከወታደሮቹም አንዱ ለሮስ መልእክት ይልክለታል። ሀልክ ከቁጥጥር ውጭ እንደሆነም ይነግረዋል። ሮስ በድንጋጤ ፊቱ ያለውን banner ተመለከተ። የማይቻለው ብሎ አስቦም ነበር። በ screen ኑ ላይ የእይታ ምስል ማግኘት ችለዋል። እናም አስጸያፊው አውሬ ከተማዋን ሲገነጣጥል ተመለከቱ። ብሩስ አንድ ነገር ብቻ ሊያስቆመው እንደሚችል ተረድቷል። ሮስም በዚህ ይስማማል። እናም በ chopper ውስጥ ይንቀሳቀሱና የጀርባውን በር ይከፍቱታል። ቤቲ ብሩስን እንዳያረገው ትለምነዋለች። ካሁን በኋላ ለመቀየሩም ምንም አይነት ማረጋገጫ እንደሌላቸውም ትነግራቸዋለች። ነገር ግን መሞከር እንዳለበት ነገራት። እርስ በእርሳቸው ይሳሳማሉ። ከዚያም ራሱን ወደ ኋላ ይወረውርና ይወድቃል። ከአስፋልቱ መሃል መንገድ ላይ አንድ ትልቅ መንገድም ይፈጥራል። በመቀጠልም ሀልክ ቀስ ብሎ ከጉድጓዱ ተጎትቶ ወጣና በኃይል አጓራ። ብሎንስኪ ይህንን ይሰማና ፈገግ ይላል። እናም ሁለቱም ጭራቆች እርስ በእርስ ለመጋጨት ይሮጣሉ። በአየር ላይ እየዘለሉም በኃይል ይጋጫሉ። ብሎንስኪ ሀልክን ተሸከመው። ሀልክንም በቡጢ በመምታት መንገድ ላይ ጥለዋል። ሀልክ ከተነሳ በኋላ የፖሊስ መኪናን ለሁለት ከፈለውና ብሎንስኪ ላይ ወረወረው። ከምቱ በኋላም በህንፃው በኩል ሀልክን በቡጢ መቶት ይወረውረዋል። ብሎንስኪ በደስታ ያገሳና ያሳድደዋል። ወደ ላይ በህንፃዎች በሚወጡበት ጊዜም ሮስ ብሎንስኪ ላይ እንዲተኩስ ያዛቸዋል። ሀልክ ቤቲን chopper ውስጥ እንደሆነች ሲያያት ይጮህና ብሎንስኪን ይይዘዋል። ይህም chopper ኡ ብሎንስኪና ሀልክ በሰንሰለት እንዲያዙ ይፈጥራል።
በመቀጠልም ሀልክና ብሎንስኪ ቾፐሩ ላይ ይንጠለጠላሉ። አብራሪው በጣም ብዙ ክብደት እንዳላቸው በመናገር ሄሊኮፕተሩን ማውረድ እንዳለበት ይገልጽላቸዋል። ሆኖም ግን ሀልክና ብሎንስኪ በማረፊያው ላይ የሚያደርጉትን ውጊያ እዚያው ይቀጥላሉ። እናም ቾፐሩ በመጨረሻም በግንባታ ቦታ አጠገብ ይወድቃል። በድንገትም ከዋናው ሮቶር የተነሳ ብልጭታ ከቾፐሩ በታች ያለውን የጋዝ ማጠራቀሚያ ይመታዋል። ሀልክ ይህንን ሁኔታ ሲመለከት እጅግ ተናደደ። እናም የበለጠ እየጠነከረ ይሄዳል። በዚህ ምክንያትም ብሎንስኪን ለጊዜው ወደ ጎን ሸሸት በማድረግ የተወሰነ ክፍተት በመፍጠር እሳቱን የሚያጠፋ ድምፅ ለመፍጠር ቻለ። ይህ በእንዲህ እንዳለ ብሎንስኪ በጫፉ ላይ እንደ ሁለት ማያያዣዎች ያሉት አንድ ትልቅ ሰንሰለት አግኝቷል። እናም ሀልክ ላይ በደስታ ይወረውርበታል። ሀልክ ከስሩ ለመውጣትና ከሰንሰለቱ በማምለጡ በብሎንስኪ አንገት ላይ ለመጠቅለል ቻለ። አጥብቆም ይጎትትበታል። ከዛም ብሎንስኪ ራሱን እንዲስት ያደርገዋል። ብሎንስኪ አሁንም ወድቋል። እናም ሀልክ ሌላ የድል ጩኸት ከማጓራቱ በፊት ሮስ እግር ስር እንዲያልፍ ወረወረው። ዝም ብሏል። ለአፍታም ሁሉም ነገር ጸጥ አለ። ሀልክ በዙሪያው ያሉትን ጠመንጃ የያዙትን ትንንሽ ሰዎች ባለማመን በመጥፎ ሁኔታ ሲያያቸው ማንም የሚንቀሳቀስ አልነበረም። ድንገት ግን ሁለተኛው ቾፐር በፍለጋ መብራት ሲመጣ አየው። ሀልክ በብስጭት እያገሳ እንደገና ወደ ጣሪያዎች ወጣና እየሮጠ ሄደ። ከዛም ጀነራሉ በድጋሚ አቀባበል ሲል እንሰማዋለን። በመደበኛ መጠጥ ቤት ውስጥም ዩኒፎርሙን ለብሶ እናየዋለን። Bartender ኡ ልክ ሲሞላለትም በሩ ይከፈትና ቶኒ ስታርክም ይገባል። ከዛም ባነርን መያዝ ስላልቻለና ብሎንስኪን መቆጣጠር ስላልቻለ እንዳዘነ ይነግረዋል። እሱም ግን ፕሮግራሙን እንዳይሞክረው አስጠንቅቆት እንደነበር ይናገርና ሮስን ከሱ ጋር አንድ ቡድን እንዲሆኑ ይጠይቀዋል። ፊልሙ እንደተመቻችሁ አልጠራጠርም። እንደዚህ አይነት ቆንጆ ቆንጆ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ። ይመቻችሁ።